ተመልካቾቻችን እንዴት ናችሁ? የአዲስ መዝናኛችን እንደቀጠለ ነው። አሁን የሰሞነኛ ሰዓታችን ላይ ነው የምንገኘው። በዛሬው የሰሞነኛ ፕሮግራማችን ምን ይዘናል?
ዛሬ እንግዲህ ያዝነው በሰሞነኛ መሰናዷችን በመዲናችን አዲስ አበባ የተለያዩ የኪነ ጥበብ ድግሶች ይዘጋጃሉ። እዛ ድግስ ላይ እንግዲህ ልንሄድ ነው፣ ልንታደም ነው። አብራችሁን ትቆያላችሁ። እኔና ሜርሲ አንድ ቦታ አይደለም የምንሄደው፣ የተለያየ ቦታ፣ እኔም እዚህ ቦታ እሷም እዛ ቦታ ሁነን መሰናዶውን ወደ እናንተ እናደርሳለን።
በተናጥል የምናያቸውን ነገሮች ለእናንተ እንዲስማሙ አድርገን እናቀብላችኋለን። አብራችሁን ቆዩ።
የትም እንዳትሄዱ። ደርሰናል ደርሰናል ደርሰናል። አዲስ ከተማ ክፍለ ከተማ ደርሰናል። እንግዲህ የወል ትርክታችን ለነገዋ የኢትዮጵያ ተስፋ በሚል መሪ ቃል እንግዲህ በአዲስ ከተማ ክፍለ ከተማ ባህል ኪነ ጥበብና ቱሪዝም ቢሮ የተዘጋጀ የሚገርም ድግስ አለ። አብረን ገብተን እናያለን። አብራችሁን ቆዩ።
ተመልሻለሁ ተመልካቾቻችን። እንግዲህ ቀደም ሲል ከዮሐንስ ጋር እንደነገርናችሁ በከተማችን አዲስ አበባ ከሚዘጋጁ የተለያዩ የምሽት ኪነ ጥበብ ዝግጅቶች ላይ እኔ ቦሌ ክፍለ ከተማ ባዘጋጀው ላይ ለመታደም ቦታው ላይ ደርሻለሁ። ጀርባዬም እንደምሰሙት ሙዚቃዎች አሉ። የተለያዩ ዝግጅቶች እየተዘጋጁ እንደሆነ ታዳሚዎች ከበው እያዩ ነው። አደባባይ ላይ ነው ያለነው። ዮሐንስም ደግሞ በተጋበዘበት ቦታ ያሉ ለእናንተ የሚመጥኑ ዝግጅቶችን ጠምረን ወደ እናንተ እናደርሳለን። እስኪ ምን አለ ገብተን እንይ።
Si argaa sin barbaada otoo gadi keenyee targaa bala mana qabeessatti si argaa yaa hundee bareedaa yaa hundee sin argaa yaa hundee bareedaa yaa hundee sin argaa.
ኢትዮጵያዊነት ከማንነታችን ጋር የሚጋጭ አይደለም። ማንነታችን ደግሞ ኢትዮጵያዊነትን የበለጠ የሚያጎለብት፣ የሚያጠናክር፣ ጠንካራ ሀገርን የሚፈጥር እንጂ ከኢትዮጵያዊነት ጋር የሚጋጭ አይደለም። ሁላችንም ስንደመር ነው ኢትዮጵያ የምንሆነው። ያ ማለት ደግሞ የሁላችን ድምር እሴት የሆነው ነገር ሁሉ የወል ትርክታችን የብሔራዊ ማንነታችን ነው። ብሔራዊ ማንነት በነጠላ ነገር አይመጣም። ብሔራዊ ማንነት ሁሌም የሁላችንም ድምር ውጤት ነው።
እንግዲህ እንደምታውቁት ኪነ ጥበብ art ብዙ ስራዎችን የምንከውንበት፣ ብዙ ገዢ ትርክቶችን የምናሰርጽበት tool ነው። Art ለሀገራችን ትልቅ value ያለው፣ ትልቅ ዋጋ ያለው፣ በዛ መጠን ደግሞ ተገቢው ቦታ ተሰጥቶት በአግባቡ እየተሰራበት ያልቆየ፣ ነገር ግን አሁን በተለያየ ፕላን ተይዞ የተለያዩ ስራዎች እየተሰሩበት ይገኛል። ከዚህ ውስጥ ይሄን art ተጠቅመን፣ ኪነ ጥበብን ተጠቅመን ገዢ ትርክቶቻችንን የማስረጽ ስራዎችን እየሰራን እንገኛለን።
እኔ ይኸውልሽ አሁን ምንም ነገር አልፈልግም። ጀለሶቼ እዛ ደቅ ብለው ጠጅ ቤት እየጠበቁኝ ነው ያሉት። ስለዚህ ይህ ቤት ይሸጥና ድርሻ ይስጡኝ።
እኔም ይሄ ቤት ተሸጦ ከአንተ መገላገል ነው የምፈልገው።
እኔ ራሱ እንዴት እንደምታስጠይ። እኔ የምፈልገው ይሄ ቤት ይሸጥና ድርሻ ይስጡኝ። በቃ አለቀ።
Hello።
አዎ hello በይው።
አካሉ።
አካሉን ጥሪው።
የት ነው ያለኸው?
የት ነው ያለው?
ናና ይሄ ቤት ይሸጥና ልገላገል።
እንዴ ንገሪው በደንብ ይሄ ቤት ይሸጥና እንካፈል እያለ ነው።
ምን ማለት ነው? አይሸጥም ማለት?
ዛሬ ያዘጋጀነው የወራዊ የስነ ጽሁፍ ምሽት ነው። ከዚህ በፊትም አዘጋጅተናል። ይሄ ሁለተኛ ዙር ነው ማለት ነው። ስለዚህ የዛሬ የዘንድሮ በ2017 ዓመተ ምህረት ሁሉም ወራቶች የራሱ መሪ ቃል ያለው የስነ ጽሁፍ ምሽቶች እናዘጋጃለን። የዘንድሮ በዚህኛው ወር ያዘጋጀ ነው የወል ትርክታችን ለነገዋ ኢትዮጵያ ተስፋ ነው ብለን ያዘጋጀ ነው። በሱ ርዕስ ድራማዎች፣ መነባንቦች፣ ወጎች፣ ስነ ጽሁፎች በጣም በርካታ ድግሶች ነው ያለን።
ከትላንትናው የነበረን ጥንካሬ ልናስቀጥልበት የምንችል፣ የዛሬያችን ትላንትና ድክመት ነው ብለናቸው ያሰብናቸውን ደግሞ ሊቀጥሉ የማይችሉበትና አሁን ላይ ያለውን አጠቃላይ ስራዎችን ሊያወጡ በሚችሉ መልኩ አጠቃላይ በኪነ ጥበቡ ሊናገራቸው በሚችል በርካታ የኪነ ጥበብ ፓኬጆች አሉት።
ከዛ አንጻር በተለይ ህብረ ብሔራዊነትን፣ አንድነትን፣ ኢትዮጵያዊነትን፣ ሰላምን ሊሰብኩ በሚችሉ የኪነ ጥበብ ስራዎች ናቸው እያቀረብን ያለ ነውና ከዛ አንጻር ኪነ ጥበቧ ራሷ እንድትናገር ነው እያደረግነው ያለው ማለት ነው።
ይህ ማለት ዋና ዓላማው እንደ ኢትዮጵያ አንድ የሚያደርጉንን የወል ትርክታችን የምንላቸው ማያለያዩን፣ አንድ ጎረቤታሞች ሆነን የተለያየ ብሔር፣ ቋንቋ፣ ዘር ሆነን ግን አንድ ሆነን ደግሞ የምንኖርባቸው የወል የሆኑ አንድ የሚያደርገን የአንድ ወንድማማችነት እህትማማችነትን እንደዛ የሚያጣምረንን ብዙ ትርክቶች አሉ። ስለዚህ እሱን ለመዘከር ነው ዋናው፣ ለማስታወስ ያክል ነው እንጂ አዲስ እየፈጠርን አይደለም፣ የምንኖርበት ህይወትም ጭምር ስለሆነ ማለት ነው። ስለዚህ እሱን ሁሌ በመድረክ በተለያየ ነገር ብቻ ሳይሆን በኪነ ጥበብም ገብቶ ሰው እየተዝናና እሱ ደግሞ message እየወሰደ እየኖርንበት የመጣንበትም እያስታወሰ ዳግም እያደሰ እንዲኖርበትም ጭምር ለማስታወስ ያክል ነው ዛሬ ይሄን ያዘጋጀ ነው። በ11ዱም ክፍለ ከተሞች ይዘጋጃል ማለት ነው።
ረዥም ሰዓት ቁጭ ብሎ ከመወያየት በአጭር ሰዓት በግጥም ሊሆን ይችላል፣ በሙዚቃ ሊሆን ይችላል፣ በወግ በመነባነብ አጠር አድርጎ ግን አጠቃላይ ያለውን የወል ትርክታችን ሊያስረዳ በሚችል መልኩ ያሳየንበትና አሁን ለሁለተኛ ዙር ያዘጋጀነው የስነ ጽሁፍ ምሽት ፕሮግራም የአብርሆት ምሽት ፕሮግራም ነው። ቀጣይም ይቀጥላል ማለት ነው። በክፍለ ከተማ ደረጃ ብቻ ሳይሆን በወረዳ ደረጃም በየጊዜው በየወሩ የምናደርገው ፕሮግራም ነው። ህብረተሰቡም ትልቅ ፍላጎት እንዳለው ያሳየበት ነው ማለት ነው። እዚህ ላይ አይታችሁ ከሆነ በርካታ ወጣቶች አሉ። ምን ያክል እየተከታተሉና ምን ያክል ደስተኛ ሆነው ያለውን feeling ኣቸው እያሳዩበት የነበረ መድረክ ነውና ዛሬ ብቻ ሳይሆን ቀጣይም በየወሩ የምናደርገው ፕሮግራም ነው ማለት ነው።
እንደምችል ትገምታለች። የወታደር ሚስት ወታደር ናት ብላኝ ታውቃለች።
ያታ አዳሬ ያታ ምስሬ ምስሬ።
ግጥሞች ነበሩ፣ ድራማዎች ነበሩ፣ በጣም ብዙ ወጎች ነበሩና ሁሉም አስተማሪ ነበሩ። ስለ ሀገር የማታውቂውን ነገር በተለይ አሁን ድራማ ሲያሳዩ የነበረው አጭር ድራማ ሀገርን እንደ family ነበር የሳሏትና በጣም አሪፍ ነበር። ትምህርትም የተገኘበት ነው።
በኪነ ጥበቡ የምታስተላልፈው መልእክት በጉልበት አይደለም፣ ቀለል ባለ በጣም ጥበባዊ በሆነ መንገድ ሰው አእምሮ ላይ ነው የምትሰራው። በተቻለ መጠን ደግሞ ውስጥም ጭምር ራሱን የቻለ ተጽዕኖ የሚያሳድር፣ ከውስጥ የማይጠፋ አሻራም የሚያርፍበት ሀገራዊ ግንባታ ስለሆነ እጅግ በጣም የሚጋበዝም ነው፣ የሚፈለግም ነው። ጥበብን አጠናክሮ መሄድ ይብዛም ይነስም ሀገራዊ ግንባታው ላይ ሀገራዊ ገጽታን ከማሻሻልና ከማስተካከል አኳያ የተሻለ ነው ብዬ ነው የማስበው።
በዘመን ብራና በጊዜ ዶሴ ላይ ጎልቶ እንዲነገር ተከትቦ እንዲታይ ሕያው ሁነት፣ ሕያው ንግርት፣ ሕያው ድርሳን፣ ሕያው ትርክት በውል ያበጀነው፣ በውል የቀረጽነው፣ በውል የፈጸምነው፣ በውል የከወንነው ነባር ታሪካችን ዘላለም ገድላችን አንድም ሳይዛነፍ አንድም ሳይጣረስ ለነገዋ ኢትዮጵያ ተስፋ የወል ትርክታችን ይጻፍ በልባችን ይነገር ባፋችን። አመሰግናለሁ።
ፕሮግራሙ ላይ አብዛኛው ታዳሚ ወጣቶች ናቸው። ያው ፕሮግራሙም እያንዳንዱ ፕሮግራም ያነጣጠረው ወጣቱን ከመቅረጽ አኳያ ነው። ስለዚህ እንዲህ አይነት ፕሮግራሞች በላቀ ደረጃ ቀጥለው ተሻጋሪ የሆነ ትውልድ መፍጠር የሚቻልበት ሁኔታ ነው ያለውና እኔም አሁን በፕሮግራሙ ላይ የወሰድኩት ትልቅ ተሞክሮ፣ ልምድ፣ በቀጣይ መስፋት ያለበት ብዬ የምወስደው እያንዳንዱ ፕሮግራሞች ወጣቱ ላይ impact ያላቸው ናቸው። ወደፊት ምን ማድረግ እንዳለብን የሚያሳዩ፣ ልምድ የሚቀያየሩበት ፕሮግራም ስለሆነ እንዲህ አይነት ፕሮግራሞች መለመድ አለባቸው፣ በጣም ጠቃሚ ናቸው የሚል ነው የወሰድኩት። ያው የኪነ ጥበብ ምሽቶች ሁለት አይነት እንድምታዎች አሏቸው። ለበጎ ነገር ስንጠቀማቸው በጣም ትውልድ የሚቀረጽባቸው ናቸው። ለመጥፎ ነገር ስንጠቀም ደግሞ በተቃራኒ ይሆናል። አሁን ግን እያየኋቸው ያለሁት በጣም ጠቃሚ፣ አቀራራቢ፣ ትውልድን የሚቀርጽ፣ ወደፊት የሚያሻግሩን ፕሮግራሞችና ልምዶች ናቸው።
ባለቤቴ ኃይለኛ ነበር። እንደ ቡሄ ጨፋሪ ከእጁ በትር አይለየውም። በረባ ባረባ ኦንቺ ቀመሽ ነው። ታዲያ እድሜ ለሀያትሽ ሳይሰለቹን ጓዜን እየቀሙ እንደ እናት እየገሰጹ ገመናዬን ሸፍነው ወልዶ ለመክበድ ለዚህ ማዕረግ አበቁኝ። አፈር ልብላለት የኢትዮጵያ ሕዝብ። ቢታመሙ አገላብጠው ቢወድቁ አቅንቶ ቢሰርግ ወገቡን ሸብ አድርጎ ድሮ ለቅሶ ቢሆን ከፍኖ ደረቅ ደግቶ የሚቀብር ጥቁር ቀይ አጭር ሳይል በዘር በሃይማኖት ሳይለያይ በአብሮነት ያቆየን ፍቅራችን ነው። እኛ ለእኛ ጌጥ ነን፣ በክፉ ደግ የምንደራረስ በማንና በምን ይለካል የሀገሬ ሰው።
ፕሮግራሙ የሀገርን አሰባሳቢ የሆኑ ሙዚቃዎች፣ ድራማዎች፣ ጭውውቶች እና የተለያዩ ግጥሞችም ልጆች፣ ወጣቶች ያላቸውን ለሀገራቸው የሚመኙትን የሚያስቡትን ነገሮችን ነው ለሕዝብም ለእኛም ያቀረቡት። እጅግ በጣም የሚያስደስት ነበረ። በተለያዩ የኢትዮጵያ ብሔር ብሔረሰቦች ሙዚቃዎች ቀርበዋል። በተለያዩ ቋንቋዎች ግጥሞች፣ ስነ ጽሁፎች ደግሞ ተንጸባርቋል። መልካም ነገሮች ናቸው የቀረቡት።
Serpini Magda, iski serpeni terpini Magda, Dr. Zamose Malaya, Ela ishkile Misaya, Dr. Zamose Makoya.
ማለ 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 ምጓ ማለ ምጓ ማለ ማለት ሰላም ማለት ነው። በኑወርኛ ማለት ነው።
ቅድም እዚህ ጋር የባህላዊ ውዝዋዜ ስታቀርብ አይቻለሁ። በነገራችን ላይ ተመልካቾቻችን አሁን ልብሱን ቀይሮ ከጀርባ አግኝቼው ነው እንጂ ቅድም እዚህ ጋር ዳንስ ሲያቀርብ ነበረ። እስኪ ንገረን ስላቀረባችሁት የኪነ ጥበብ ስራ።
ያቀረበን በጋምቤለኛ ነው። የሴቶች እንደዚህ ማለት ነው፣ እንደዚህ ነው የሚያደርገው። የወንዶች ደግሞ እንደዚህ እያደረገ አዎ፣ ለዛ ነው።
አይ ደስ ይላል። እንደዚህ አይነት መድረኮች መዘጋጀታቸው ምን ጥቅም አላቸው ትላለህ?
በጣም በእኔ በኩል በጣም ጥቅም አለ። ለምን ብትል እኔ ወደዚህ መጥቼ የኛ culture ደግሞ ወይ የባህላዊ ዳንስ ለኦሮሞ ብሔረሰብ፣ ለአማራ፣ ለምንድን ነው በጣም ትልቅ ትምህርት ነው ለነሱ ብለ የኛ ደግሞ ለሌሎች ደግሞ አይተን በጣም የኦሮሞ የምን የጉራጌውን አይተን አዲስ ስለሆነ ከዚህ አይተን ደግሞ በጣም ትልቁና ፍቅር የሚፈጠርበት እንትና ነገር ነው።
አንተ እዚህ መጥተህ ሌላ ባህል ውዝዋዜ ምን ተማርክ?
እኔ አሁን የጉራጌ ራሱ የጉራጌ እንደዚህ ሲጨፈር በጣም
ማለ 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 መጓ ማለ መጓ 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 ማለ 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 ማለ።
አማተሮችን አማተር ስንል ያው ቅጥር ያልሆኑትን ቤታቸው የሚሞክሩትን በየማዕከላቶቹ ያሉትን በስሩ ያሉትን የኪነ ጥበብ ባለሙያዎች እንደዚህ አይነት እንዳየው በጣም ብዙ የህብረተሰብ ክፍል በተገኘበት መድረክ እንዲለማመዱ፣ እንዲያቀርቡ፣ ስራዎቻቸው ለህብረተሰቡ እንዲደርሱ አቅም ሆኗቸው ይህ ፕሮግራም ደግሞ specially ለአማተሮች ለመድረክ በደንብ እንዲያቀርቡ ያው ስትለማመድ አይደል መቻል የምትችለው ትልቅ እድል ነው የፈጠረውና ደስተኛ ነኝ።
ሰነፍ ምሽት እያገባ የልብ መጠጥ ውሳቦ አግቦ በላ ምጭድ ገፈፍከ የሌሊ ሌላየ የሌሊ ሌላየ የሌሊ ሌላየ የሌሊ ሌላየ የሌሊ ሌላየ የሌሊ አቤት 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 አቤት።
እንግዲህ ተመልካቾቻችን በዛሬው ሰሞነኛ ፕሮግራማችን በቦሌ ክፍለ ከተማ አዘጋጅነት እዚህ በሳሊተ ምሕረት አደባባይ የቀረበውን የኪነ ጥበብ ዝግጅት ልናስቃኛችሁ ሞክረናል።
እንግዲህ ተመልካቾቻችን የኪነ ጥበብ ድግሳችን ይህን ይመስል ነበር። እንደምታዩት በጣም በርካታ ወንበር ነው ያለው። ምናልባት በቁጥር እንጥቀሰው ከተባለ ከ1500 በላይ ታዳሚያን ነበሩ በዚህ የኪነ ጥበብ ድግስ የተጋበዙት። በጣም በርካቶቹ መጥተዋል። የወል ትርክታችን ለነገዋ ኢትዮጵያ ተስፋ በሚል መሪ ቃል ነው እንግዲህ በአዲስ ከተማ ክፍለ ከተማ ባህል ኪነ ጥበብና ቱሪዝም ቢሮ የተዘጋጀው። እንደዚህ አይነት የኪነ ጥበብ ድግሶች በየቦታው እየተዘጋጁ ነው። በአቅራቢያችሁ እንግዲህ በ11ዱም ክፍለ ከተማ ስለሚዘጋጅ በአቅራቢያችሁ በሚገኝ ክፍለ ከተማ እየተገኛችሁ እንደዚህ አይነት የሚገራርሙ የኪነ ጥበብ ድግሶችን እንድትታደሙ በዚሁ አጋጣሚ የምንጋብዛችሁ ይሆናል።
እንግዲህ እንደታደማችሁት ግጥም ነበረ፣ ሙዚቃዎች ነበሩ፣ የተለያዩ የኪነ ጥበብ ዝግጅቶች ቀርበዋል። ታዳሚዎችን እንዲሁም ተሳታፊዎችንም ደግሞ ስንጠይቅ እንደዚህ አይነት መድረኮች የተለያዩ መልእክቶችን ከማስተላለፍ ባለፈ ኪነ ጥበቡንም ለማሳደግ የእነሱንም ስራ ለማበረታታት ትልቅ አስተዋጽኦ እንዳለው ነግረውናል። እኛም እንዲቀጥል እንላለን። ለዛሬ ያዘጋጀንላችሁ ፕሮግራም ይህን ይመስል ነበረ። ሳምንት በሌላ ፕሮግራም እንገናኛለን። ቻው።